የተወደዳችሁ በጌታ በኢየሱስ ስም ሰላም እላችኋለሁ። Apostle ንጉሴ ነኝ ከ AKV Church ስቶክሆልም ስዊድን። ዛሬ ደግሞ እንደ እግዚአብሔር ፈቃድ የእግዚአብሔርን ሀሳብ ለመካፈል በዚህች አጭር ቪዲዮ ተገናኝተናል። እንግዲህ የአውሮፓውያንን የዘመን አቆጣጠር አዲስ ዓመት ለመቀበል ጥቂት ቀናቶች ይቀራሉ። ይህንን በማስመልከት ቤተ ክርስቲያናችን ለ21 ቀን የጾምና የጸሎት አውጃለች እና በዚሁ በጸሎት ነው ያለነው። በጸሎት ሰዓታችን የምንጸልየውን ሀሳብ ነው በየዕለቱ የእግዚአብሔርን ቃል እያካፈልኳችሁ ያለውና አንዱ በእግዚአብሔር ፊት የተካፈልነውና የጸለይነው ሀሳብ የሚገኘው ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 ጀምሮ ያለውን ሀሳብ ይሆናል። እንግዲህ እግዚአብሔር በፊታችን ባለው 2025 ምን ይላል ብለን ከጠየቅን አንድ ነገር አትርሱ ይላል በሚል የእግዚአብሔርን ሀሳብ እንመለከታለን። መነሻ የማደርገው የእግዚአብሔር ቃል ክፍል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ያለውን ነው። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል፣ እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህም ዓመት እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንዲመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ብሎ ሲናገር እንመለከታለን። የሁለተኛ ጴጥሮስ ሶስት ምዕራፎች አሉት። እያንዳንዱ ምዕራፍ ዋና ዋና ሀሳብ አላቸው። ለምሳሌ የምዕራፍን አንድ ዋና የመልእክቱን ሀሳብ ከተመለከታችሁ በክርስቶስ ኢየሱስ ያመነ አንድ አማኝ በእግዚአብሔር ቤት ውስጥ ሲኖር ዕለት በዕለት በክርስትና ሕይወቱ እንዲያድግ መጨመር እንዳለበት ሐዋርያው ጴጥሮስ እዚህ ክፍል ላይ ሲናገር እንመለከታለን። ሁለተኛውን ምዕራፍ ደግሞ የጻፈበት ምክንያቱ በዚያን ዘመን የመጀመሪያውን ቤተ ክርስቲያን ያናውጣት የነበረው የኖስቲሶች የስህተት ትምህርት ነበረና ቅዱሳን ከዚህ ትምህርትና ከሐሰተኞች መጠበቅ እንዳለባቸው ሊያሳስባቸው የጻፈ መልእክት እንደሆነ ምዕራፍ ሙሉን ስታነቡ ትመለከታላችሁ። ሶስተኛው ምዕራፍና ዛሬ ከኔ ጋር አብረን የምንካፈልበት ቤተ ክርስቲያን መርሳት የሌለባት፣ መዘንጋት የሌለባት፣ ሁል ጊዜ ማሰብ ያለባትን ነገር እዚህ ክፍል ላይ ጴጥሮስ ሲያሳስባቸው እንመለከታለን። በተለይ በዚህ በምዕራፍ 3 ቁጥር 4 ጀምሮ ያለውን የእግዚአብሔርን ቃል ስትመለከቱ ስለ ጌታ ስለ ኢየሱስ ክርስቶስ መምጣት የተሳሳተ አስተሳሰብ የነበራቸው ዘባቾች በመካከላቸው ተነስተው ስለነበረ ለነሱ ምላሽ ለመስጠትና ቤተ ክርስቲያን ከዘባቾች እንዴት መጠበቅ እንዳለባቸው ሲያስተምራቸው እንመለከታለን። እናንተ ግን ወዳጆቼ ሆይ በጌታ ቀን አንድ ቀን እንደ ሺህ ዓመት፣ ሺህም ዓመት እንደ አንድ ቀን እንደሆነ ይህንን ምን አታድርጉ፣ አትርሱ በማለት ሲያሳስባቸው እንመለከታለን። በዚህ ዘመን ቤተ ክርስቲያን በጣም ማሰብ ያለባት፣ ማስተዋል ያለባት፣ በየቀኑ መዘጋጀትና መናፈቅ ያለባት ነገር ምንድን ነው ካላችሁ የጌታ የኢየሱስ ክርስቶስ ዳግም መመለስ ነው። በጣም የሚገርመው እዚሁ ምዕራፍ 3 ከቁጥር 4 ጀምሮ ስትመለከቱ እንደዚህ ብሎ ሲጽፍ ትመለከታላችሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶቻችን ከሞቱ ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ብለው ሲናገሩ ትመለከታላችሁ። እንግዲህ አባቶቻችን ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ጠብቁ፣ ተዘጋጁ እያሉ ኢየሱስ ሳይመጣ እነሱ አለፉ። ያም ብቻም አይደለም፣ ከጥንት ከፍጥረት ጀምሮ ሰማይና ምድር እንዳሉ ናቸው። ክረምትና በጋ እንዳለ ነው። ፀሐይ ይወጣል፣ ማታ ስትገባ ይጨልማል፣ እንዳለ ነው። ስለዚህ ከጥንት ጀምሮ በምድር ላይ ያለው ስርዓት ምንም የተለወጠ ነገር የለም። ብዙዎች ኢየሱስ ይመጣል ብለው ተናግረው ኢየሱስ ሳይመጣ አልፈዋል ብለው በወንድሞችና በቤተ ክርስቲያን መካከል ስለሚነሱ ዘባቾች ጴጥሮስ ሲናገር አስቀድማችሁ ታውቁ ዘንድ ይህንን እጽፍላችኋለሁ። በእርግጥ ኢየሱስ ክርስቶስ ምን ይሆናል? ይመጣል። ለምንድን ነው የዘገየው ብለን ከተመለከትን ግን ራሱ እዚህ ክፍል ላይ ቁጥር 9 ላይ ሲናገር እንደዚህ ይላል፣ አንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ብሎ ሲናገር እንመለከታለን። እንግዲህ ጌታ ዘገየ፣ ጌታ አልመጣም ብለው ተስፋ የሚቆርጡ ቅዱሳን አማኞች ስላሉ እንዲህም ደግሞ የሚሰብኩ ዘባቾች በመካከላቸው ሊነሱ እንደሚችሉ ጴጥሮስ ስላወቀ ተጠንቀቁ። የሰውና የእግዚአብሔር የዘመን አቆጣጠር አንድ አይደለም። ሰው አንድ ብሎ 1000 ለማለት 999 ቀን ይቆጥራል። እግዚአብሔር ግን አንድ ብሎ ነገ 1000 ብሎ ይላል። ስለዚህ መቼ እንደሚመጣ አታውቁምና ይህንን አንድ ነገር ምን አታድርጉ፣ አትርሱ ብሎ ሲያሳስባቸው እንመለከታለን። ለምንድን ነው ጌታ ኢየሱስ የዘገየው? እውነት ነው። ብዙ ዘመን ሰምተናል። ከልጅነታችን ጀምሮ በእግዚአብሔር ቤት ውስጥ ስናድግ ኢየሱስ ይመጣል፣ ኢየሱስ ይመጣል ተብሎ ተሰብኮልናል። ለምንድን ነው ኢየሱስ የዘገየው? ለምን ኢየሱስ አልመጣም? ይመጣል ብለው የተናገሩ አባቶች ሲያልፉ እርሱ ግን ይመጣል የሚለው ስብከት ዛሬም ለምን ይሰበካል ብለን ከጠየቅን ጴጥሮስ ለቅዱሳን ለቤተ ክርስቲያን መልስ አለው። ምንድን ነው የሚለው? እሱ የሚዘገይበትን ምክንያት ሲናገር አንዳንዶች ይላል ስለሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ይላል የሚዘገይበት ምክንያት ሲናገር ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ጌታ ለምን እንዳልመጣ ታውቃላችሁ? ጌታ ያልመጣው በጨለማ በዓለም በእስራት ውስጥ ያሉ ወደ እግዚአብሔር መንግስት መፍለስ ያለባቸው በቢሊዮን የሚቆጠሩ ሰዎች በውጭ ስላሉ ነው። ስለዚህ ቤተ ክርስቲያን ይህን አንድ ነገር መዘንጋት የለባትም። በዚህ በ21 ቀን የጾምና የጸሎት ጊዜ እግዚአብሔር ምን ይላል apostle ብላችሁ ብትጠይቁኝ አንድ ነገር አትርሱ። መቼ ጌታ እንደሚመጣ አታውቁም። ለዚህ ነው በማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 3 ላይ ስትመለከቱ ጌታ ኢየሱስ በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቶቹ ወደ እሱ ቀረቡና ሁለት ጥያቄ ጠየቁት። አንደኛ የዓለም መጨረሻ መቼ ነው ብለው ጠየቁት። ሁለተኛ ደግሞ አንተ የምትመጣበት ጊዜ ምልክቱ ምንድን ነው ብለው ጠየቁት ይላል። በጣም የሚገርመው ጌታ ኢየሱስ ክርስቶስ በማቴዎስ 24 ላይ ዝርዝር ነገር ይናገራል። እያንዳንዱን ነገር ከተመለከትን የጌታ መምጫ በጣም በቅርብ በደጅ እንዳለ እናስተውላለን። ነገር ግን እኔ ዋናውን ሐሳብ ልናገር። የመጀመሪያ ምልክቶችን ዘረዘረላቸው። ጌታ በሚመጣበት ጊዜ ፍቅር እንደሚቀዘቅዝ፣ ሕዝብ በሕዝብ ላይ እንደሚነሳ ምልክቶችን ከዘረዘረ በኋላ መቼ እንደሚመጣ ግን ከአብ በስተቀር መላእክትም ልጅም አያውቁም ብሎ ተናገረ። ስለዚህ መቼ እንደሚመጣ ስለማታውቁ ሁል ጊዜ ተዘጋጁና ጠብቋል። እንደውም ወረድ ብሎ እዛው ማቴዎስ 24 ላይ ሲናገር ሌባ በምን ሰዓት እንደሚመጣ ባለቤቱ ቢያውቅ ኖሮ ነቅቶ በጠበቀ ነበር፣ በሩም ባልተሰረሰረ ነበረ። ስለዚህ ሰው ምንም ሌባ ይመጣል ብሎ በማያስብበት ሰዓት ድንገት ሌባ ይመጣል፣ እንዲሁም የሰው ልጅ ይመጣል ብሎ ሲናገር እንመለከታለን። ወገኖቼ ሆይ የጌታን መምጫ ከሌባ አመጣጥ ጋር አመሳክሮ ጌታ ኢየሱስ ሲናገር እንመለከታለን። ሌባ እመጣለሁ ብሎ ቢናገር ባለቤቱ ተዘጋጅቶ ይጠብቃል። ሌባ ግን የሚመጣው በአሳቻ ሰዓት፣ ባለቤቱ በከባድ እንቅልፍ በሚወድቅበት ሰዓት፣ ሰላም ነው ብሎ በሚተኛበት ሰዓት ድንገት ይመጣና ቤቱን መሰርሰር ይጀምራል። ልክ እንደዚሁ ነው። የጌታን መምጫ ከእግዚአብሔር አብ በስተቀር ይላል መላእክቶች አያውቁም፣ ወልድ ራሱም አያውቅም ብሎ ኢየሱስ ሲናገር ትመለከታላችሁ። ስለዚህ ወገኖች ሆይ ልንነቃ ይገባል፣ ልንዘጋጅ ይገባል። ቤተ ክርስቲያን መንቃት አለባት። ምንድን ነው ጌታ በዚህ ሰዓት ያለው መልእክት? ምንድን ነው ጌታ የሚናገረው ብላችሁ ካላችሁኝ አንድ ነገር አትርሱ። የጌታ መምጫ በደጅ ነው። ዘባቾች ጥንትም ነበሩ፣ ዛሬም አሉ። ነገር ግን ጽኑ፣ እመኑ፣ ልባችሁን አጽኑ፣ በጌታ ታመኑ። ጌታ በደጅ ስለሆነ ጠብቁት። ሐዋርያው ጳውሎስ ለተሰሎንቄ ቤተክርስቲያን የመጀመሪያ ተሰሎንቄ መልእክት የጻፈበት ምክንያት ስለ ጌታ ዳግም ምጽአት እንዲዘጋጁ ነገራቸው። በሚገርም ሁኔታ ስራቸውን፣ ኑሯቸውን፣ ተግባራቸውን፣ ትዳራቸውን፣ ቤታቸውን፣ ሁሉን ነገር ትተው ልክ ሌላ ሀገር እንደሚሄድ ዕቃውን እንደሚሸክፍ ሰው ተዘጋጅተው ቁጭ ባሉ ሰዓት ሁለተኛውን መልእክት ጻፈላቸው። ምን አለ? ጌታ ኢየሱስ ይመጣል። ሲመጣ ግን እኛ ቁጭ ብለን ጠብቀነው ሳይሆን የምናደርገውን ተግባራችንን፣ ስራችንን እየሰራን እየፈጸምን ጉዳያችንን እያደረግን ነው የምንጠብቀው ብለው ሁለተኛው መልእክት ሲጽፍላቸው እንመለከታለን። ወገኖቼ ሆይ ጌታ በድንገት ይመጣል። ይህንን አንድ ነገር ቤተ ክርስቲያን መርሳት የለባትም። ቤተ ክርስቲያን መንቃት አለባት፣ ማስተዋል አለባት። ሰዎችን ከጨለማ ወደ ብርሃን መናጠቅ አለባት። ለምን? የጌታ የኢየሱስ ክርስቶስ ምጽአት የሚቀርበው ብዙዎች ከጨለማው ወደሚደነቀው ብርሃን ሲያመልጡ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ በ21 ቀን ጾም ጸሎት እግዚአብሔር ምን ይለኛል፣ እግዚአብሔር ምን ይናገረኛል ብላችሁ ብትጠይቁኝ አንድ ነገር አትርሱ። እግዚአብሔር እንደዚህ ብሎ ነው የሚናገረው። አንድ ነገር ምን አታድርጉ፣ አትርሱ። ሃሌሉያ። እንደዚህ ይላቸዋል ጴጥሮስ ምዕራፍ 3 ቁጥር 8 ላይ፣ እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህም ዓመት እንደ አንድ ቀን እንደሆነ አትርሱ። አሁን ሊመጣ ይችላል። ከዚህ ደቂቃ በኋላ ሊመጣ ይችላል። ማታ ሊመጣ ይችላል። ጠዋት ሊመጣ ይችላል። ነገ ሊመጣ ይችላል። አናውቅም። መጽሐፍ ቅዱስ ሲናገር ሁልጊዜ ግን ተዘጋጅታችሁ ምን ሆኑ ይላል፣ ጠብቁ ይላል። ከዛን ይቀጥልና ማቴዎስ ወንጌል ምዕራፍ 5 ላይ ስለ 10ሩ ቆነጃጅቶች ይናገራሉ። አምስቱ ልባሞች ነበሩ፣ አምስቱ ደግሞ ሰነፎች ነበሩ። ሙሽራው ይመጣል ብለው መጠበቅ ጀመሩ። ስለ እግዚአብሔር መንግስት ነው የተናገረው ማቴዎስ ወንጌል ምዕራፍ 5 ላይ። ጠበቁ፣ ሙሽራው ዘገየ። በቃ ጠብቀው ጠብቀው ደከማቸው። ነገር ግን ልክ እየደከማቸው እየመሸ እያለ ድንገት ሙሽራው መጣ የሚባል ድምፅ ሰሙ። ከዛ መብራታቸውን ለኩሰው ሊቀበሉ ሲዘጋጁ ዘይታቸውን ጨርሰው ነበረ ሰነፎቹ። ልባሞቹን ጠየቋቸው፣ ከእናንተ ዘይት ስጡን ሲሉ ዘይቱ ለእኛም ለእናንተም ላይበቃ ስለሚችል ሂዱና ግዙ አላቸው። በጣም በሚገርም ሁኔታ ቀኑን ሙሉ ሳይዘጋጁ የጠበቁት ከተማ ሊገዙ ሲሄዱ ሙሽራው የተዘጋጁትን ይዞ ገባና በሩን ዘጋ። ተመልሶ ሲመጡ አላውቃችሁም አላቸው። ወገኖቼ ሆይ ቀኒቱንና ሰዓቲቱን አታውቁምና ንቁ ይላል ኢየሱስ በማቴዎስ ወንጌል ምዕራፍ 4 ላይ። ንቁ። ልንነቃ ይገባል። ልንዘጋጅ ይገባል። አንድ ነገር መርሳት የለብንም። የቤተ ክርስቲያን ትኩረት የኢየሱስ ዳግም ምጽአት ላይ መሆን አለበት። ለዚህ ነው በደስ የሚለኝ ቃል አለ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ ጳውሎስ ስለ ቤተ ክርስቲያን ሲናገር የጌታን መገለጥ ስትጠባበቁ አንድስ እንኳን የጸጋ ስጦታ አይጎድላችሁም ይላል። ቤተ ክርስቲያን የጌታን መምጣት መጠባበቅ ከጀመረች በጸጋ ስጦታ ትሞላለች። ለዚህ ነው የጌታን መገለጥ ስትጠባበቁ አንድም እንኳን የጸጋ ስጦታ አይጎድለባችሁም ይላል። ወገኖች ሆይ ጌታ በደጅ ነው። እንንቃ፣ እንዘጋጅ፣ አክሊላችንን እንድንቀበል እግዚአብሔርን እናገልግል። በተሰጠን መክሊት እንነግድ፣ አንቀበረው። ጌታ ሊመጣ ነው፣ በደጅ ነው። ይሄ የምናየው ሰማይና ምድር እንደ እግዚአብሔር ቃል መሰረት እንደ ጨርቅ ተጠቅልለው ያልፋሉ። እንደ ጨርቅ ጥቅልል ብለው ነው የሚያልፉት። ወገኖች ሆይ የምንመካበት፣ ያምራል ብለን የምንወደው የምንኖርበት አገር ሙሉ እንደ ጨርቅ ተጠቅልሎ ያልፋል። አዲስ ሰማይና አዲስ ምድርን አየሁ አለ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ Apostle በዚህ በ21 ቀን ጾም ጸሎት ጌታ ለእኔ ምን ይለኛል ብላችሁ ብትጠይቁ እግዚአብሔር በ2025 አንድ ነገር አትርሱ፣ እኔም እመጣለሁ ተዘጋጁ ይላል። በእውነት እንድንዘጋጅ፣ እንድንነቃ፣ በመክሊታችን እንድንነግድ፣ ራሳችንን ከክፉ ነገር እንድንጠብቅ። ሁለት ሴቶች በወፍጮ ይሆናሉ፣ አንደኛዋ ትነጠቃለች፣ አንደኛዋ ትቀራለች። ሁለት ሰዎች ውሃ ሊቀዱ ይቀመጣሉ፣ አንደኛው ይቀራል፣ አንዱ ይነጠቃል። ሁለት ሰዎች በእርሻ ይሆናሉ፣ አንደኛው ይነጠቃል፣ አንደኛው ይቀራል። ሁለት ሰዎች በመንገድ ይሆናሉ፣ በመኝታ ይሆናሉ፣ በተለያየ ቦታ ይሆናሉ፣ በስራ ቦታ ይሆናሉ። አንዱ ይሄዳል፣ አንዱ ይነጠቃል። ሁልጊዜ የተዘጋጀን እንድንሆን እግዚአብሔር ይርዳል። አባት ሆይ አመሰግናለሁ። በእውነት ሁልጊዜ ልባችን አንተን እንዲናፍቅ፣ መንፈሳችን አንተን አንተን እንዲል፣ መንፈሱና ሙሽራው ና ይላሉ፣ የተጠማ ና ይበል ተብሎ በቅዱስ ቃል እንደተጻፈ የመምጣትን ተስፋ በደጅ እንደሆነ ገብቶን ጌታ ሆይ ቤተ ክርስቲያን እንድትነቃ፣ ማስተዋል እንድትችል፣ የተሰጣትን mission መፈጸም እንድትችል፣ አይኗ እንዲበራላት፣ እንድትነቃ፣ ማስተዋል እንዲበዛላት ለቤተ ክርስቲያን፣ ለእያንዳንዳችን፣ ለእኔ ይሄ እንዲበዛልኝ፣ ይህንን ለሚሰሙ ሁሉ እንዲበዛላቸው፣ ነቅተው እንዲጠብቁ፣ መንፈሳቸው ና እንዲል እንድትረዳን ሁላችንም፣ እኔም እንደተናገርኩት እነሱም እንደሰሙኝ ሁላችንም አንተ በምትመጣበት ጊዜ ተዘጋጅተን እንድንጠብቅህ፣ ነጭ ልብሳችንን ለብሰን እንድንጠብቅህ፣ ልባችን ንቁ ሆኖ እንድንጠብቅህ እንድትረዳን በኢየሱስ ስም እጸልያለሁ። ስለሰጠን ቃል ተመስገን፣ ስላነቃን ተመስገን። ክብሩ ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ቅዱሳን ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ የተባረከ ይሁን። በሰማችሁት ቃል እንደተባረካችሁ አምናለሁ። ነቅተን እንድንጠብቅ ሁላችንን ይርዳን። ሻሎም።